አሸባሪው የህወሓት ቡድን በአፋርና አማራ ክልሎች ወረራ በፈጸመበት ወቅት ካደረሰውን ሰብአዊ ጉዳት ባሻገር ከፍተኛ ዝርፊያና ውድመት ማድረሱን የአደጋ ስጋት አመራር ኮሚሽን ኮሚሽነር ምትኩ ካሳ ተናግረዋል። ጉዳት በደረሰባቸው አካባቢዎች አቅም በፈቀደ መጠን የሰብአዊ ድጋፎች እየተደረጉ መሆኑን ያብራሩት ኮሚሽነሩ መንግስት ወደ ትግራይ ክልልም የሰብአዊ እርዳታ እንዲደርስ ምቹ ሁኔታ መፍጠሩን ተናግረዋል። ነገር ግን መንግስት ወደ ትግራይ ክልል መድኃኒት እንዲሁም ምግብና ምግብ ነክ ያልሆኑ ድጋፎች እንዳይገቡ ከልክሏል በሚል በአሸባሪ ቡድኑና በደጋፊዎቹ የሐሰት መረጃ እየተነዛ መሆኑን ጠቁመዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ሰብሳቢነት የተለያዩ ሚኒስቴር መስሪያ ቤቶች እንዲሁም የአጋር አካላት ኃላፊዎች ባሉበት በአፋር በኩል እርዳታ የማስገባት ሂደቱ ተጠናክሮ በሚቀጥልበት ጉዳይ ላይ ከአንድ ወር በፊት ውይይት መደረጉን አስታውሰዋል። ውይይቱን ተከትሎ እስካሁን ባለው ሂደት ከዓለም ምግብ ፕሮግራም በስተቀር የመጣ ድጋፍ ሰጪ አለመኖሩንም አንስተዋል።
WFP የራሱን fleet ኦች ከዚህ ቀደም ከሱዳን መጥቶ የነበሩ fleet ኦች አሉ፣ በኮንትራት አምጥቷቸው የነበሩትን እነሱን ወደ ራሱ አዙሮ እንዲጠቀም ወስነናል። ወደ 118 አካባቢ ተሽከርካሪዎች WFP በባለቤትነት ከኩባንያው ገዝቶ እንዲጠቀምና የትራንስፖርትና ሎጂስቲክስ ሚኒስቴር ደግሞ ታርጋ እንዲሰጠው። ስለዚህ ታርጋው እንግዲህ በማግስቱ የተሰጠው የዕለት plate በማግስቱ ሰጥቶት በአሁኑ ሰዓት ቀለም እየቀባ ነው ያለው። ይህ እንግዲህ 118 ተሽከርካሪ ማለት ቀላል አይደለም። ምክንያቱም እነሱ የጠየቁ ያሉት በቀን 100 ተሽከርካሪ መሄድ አለበት የሚል ነው። ለዚህ እኛ ያንን ፈቅደናል።
አሸባሪ ቡድኑ ሆን ብሎ ትንኮሳ በመፈጸምና መንገድ በመዝጋት የሰብአዊ ድጋፍ እንዳይደርስ በማድረግ መንግስት ላይ ጫና ለመፍጠር አስቦ እየሰራ መሆኑንም ነው የገለጹት። አብዓላ መስመር ባደረገው ትንኮሳም ዜጎች መፈናቀላቸውን በማሳያነት ጠቅሰው ዓለም አቀፍ ተቋማት ህወሓት ዓለም አቀፍ የሰብአዊ መብት ህግን እንዲያከብር ማድረግ አለባቸው ብለዋል።
የህወሓት አሸባሪ ቡድን አባላ ላይ ከባድ መሳሪያ ተኩስ ነው እያደረገ ያለው ህዝቡ ላይ። በዚህ ምክንያት ወደ 40,000 ሰው ተፈናቅሏል አባላ ላይ ማለት ነው በአሁኑ ሰዓት። እና ሆን ብሎ ለመዝጋትና ጫና ለማድረግ ታስቦ የተደረገ ነው። በዚህ ምክንያት እንግዲህ ከ December 15 2021 ጀምሮ ምንም እንቅስቃሴ የለም በዛ route። ነገር ግን አሁን የምንጠይቀው ማንን ነው? ኢትዮጵያ መንግስት ላይ block አድርጓል የሚሉትን አካላት እኛ ፈቅደናል፣ ምቹ ሁኔታ አመቻችተናል። ቀሪው ስራ የእናንተ ነው።
ኮሚሽነር ምትኩ እንደገለጹት አሸባሪ ቡድኑ ኮምቦልቻ ካለው የኮሚሽኑ መጋዘንና ከአጋር አካላት 100,000 ኩንታል እህል ዘርፎ ወስዷል።
ኮምቦልቻ ካለው ከኛ መጋዘንና ከአጋር አካላት ወደ 100,000 ኩንታል እህል ዘርፎ ወስዷል። መጀመሪያ ወስዷል። ሁለተኛ ደግሞ ከዚህ በፊት የአፋር መስመር ክፍት በነበረበት ወቅት በቂ እርዳታ አስገብቷል። ስለዚህ ያንን እርዳታ ካስገባ በኋላ ይህን እርዳታ መጠቀም የሚችልበት እድል አለው። 3 ወር 4 ወር።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም መንግስት የሰብአዊ ድጋፍ እንደከለከለ አስመስለው ያቀረቡት ሐሰተኛ መረጃን በተመለከተ መንግስት ከአጋር አካላት ጋር በመቀናጀት በአብዓላ በኩል ስላስገባው የመድኃኒትና የሕክምና መሳሪያዎች ዝርዝር መረጃ ለሕዝብ ይፋ ያደርጋል ብለዋል።
ዶክተር ቴዎድሮስ አድሃኖም በሰሞኑ የሚነዙ በርካታ እውነተኛ ያልሆኑ ሀሰተኛ መረጃዎች አሉ። ይህን እውነታ ለማሳየት የኢትዮጵያ መንግስት ከአጋር አካላት ጋር በመቀናጀት በአባላ በኩል ያስገባቸው የመድኃኒቶችና የሕክምና መሳሪያዎች ዝርዝር አለ። ይህንን ለህዝብ ይፋ የምናደርገው ነው የሚሆነው።
አንዳንድ ምዕራባውያን ሀገራት በኢትዮጵያ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ከሚያደርጉት ጫና ባልተናነሰ በሰብአዊ ድጋፍ ሰበብም ጫና እንደሚያሳድሩ ተናግረዋል። የኢትዮጵያን መንግስት ጥረት በተመለከተ እውነቱን ለዓለም አቀፍ ማህበረሰብ የማስረዳት ስራው ተጠናክሮ ይቀጥላል ብለዋል ኮሚሽነር ምትኩ ካሳ።